ፍሬሽ ወጣሽ ግን።
ብዙ ጊዜ በዚህ የሚበላ ነገር ስትይዥ ከካሜራ ትወጫለሽ። ፍሬሽ።
ይሄ እኮ የሚበላ አይደለም።
ያው ወደ አፍ የሚገባ ነው።
ቡና ትበያለሽ?
አዎ። የምር የሚበሉ እኮ አሉ ታውቃለህ። እንደ ተርዚና የሚይዙ እንዳሉ።
ኧረ ዝም በል።
አተላውን እንደዛ ታደርግ ነበር። አተላውን እንደዚህ ትይዘውና ከተፈላ በኋላ ታኝከዋለች።
እና መርቅና ነው የምትለው?
ነንስቶ።
ማርያም ስነግረኝ ነበር። እንትን ካለች በኋላ አረካም በዚህ ቡና በ normal።
ኧረ በል።
እግዚአብሔርን ማርያምን የምር ታሪክ ነው። እንዲያው ብለህ
አውራ award እንሰራለን፣ አረሳ ነው። እሺ እንትን እያልን
ሱቱ ስላልደረሰልን ነው ከቱርክ አንደኛ።
እና ደግሞ እንትኑ ስለበዛ ነው ተወዳዳሪ ፉክክሩ በዚህ ዓመት ጦፏል።
ጦፏል። እኛን ራሱ ለምርጫ አስቸግሮናል ምናምን ብዙ ጊዜ ይሰክሳል።
እና አርቲስቶችም ግቦ ምናምን እያሉ ነው። ደስ
ግን አይሆንም። ይሄ በ inbox የምትመጡት ነገር
እረፉ። ትልልቅ አርቲስቶች አይደላችሁ እናንተ? ተከበሩ እንጂ በህዝብ ዘንድ።
አዎ፣ ካልሆነ እንትን እናወጣለን።
ስማችሁ
እናሾልካለን።
መረጃ ካለው ግሽበት አንጻር ያሁኑ በምንድን ነው የምንሰራው? በ suit ነው የምንሰራው?
በሸሚዝ እንስራ፣ በነጭ በዛ ኬንያ በለበስ ናቸው።
ከነጭ ሸሚዝ ይቻላል አዎ።
አይደለ?
ፏ ብልጭ ብለን።
አዎ፣ በነጭ ሸሚዝ እንመጣላችኋለን።
አዎ።
ትንሽ ታገሱ።
ግን አርቲስቶች ታውቃለህ ባይሸለሙ እኛን አይተው እሱ ራሱ ሽልማት ነው።
ማለት
ፏ ብለን ከመጣ
ሁሉም ነው የሚሸለሙት። እንደዛ
እኮ እሱን ነው የምልህ።
Fair አይደለም።
ያው ማለት ጥበብን ለመስራት ምን ያህል ከባድ እንደሆነ ስለምናውቅ በእንትናችን በገጸ ስብዕናችን ሁሉንም እንሸልማለን።
ገጸ ስብዕና።
ይህ ማለት ነው።
መጀመሪያ እንደዛ ብለህ ነው እንዳሸነፋችሁ
ይሁን ብለን ተነስተን እንዲህ እንዲህ ዞር
ኢትዮጵያ አሸንፈሻል።
ዋናው ተሳትፎ ነው ትላለህ። እንደ ዋናው ስሙ ኦሎምፒክ እኮ ዋናው አውራ ላይ ዋናው ተሳትፎ ነው።
ሰላም በል።
ሰላም ሰላም ሰላም፣ ውድ የአውራ family ዎች እንዴት ናችሁ?
How is you?
አለን። እንኳን ደህና ጠበቃችሁ። አዎ ኑሮ ሩጫ ሆኖብኝ ነው። እስቲ ዝም ብላችሁ አንድ ለ10 ሚሊዮን ብር ልል ነበር። ደህና ብር እንኳን እኮ መጥራት ለምን እንዴ እንትን በቃ ልረፍ እኮ ነው።
10 ሚሊዮን እኮ አሪፍ እኮ። Reasonable መሆን አለባ፣ የሚሰጥም መሆን አለበት።
አረ የኢትዮጵያ ሕዝብ ያቅቷል።
ኧረ ካላቃተውማ
እልህ ታስይዛቸዋለህ። የምር ያው 100 ሚሊዮን በቃ።
ሞታል።
ምክንያቱም ይኸውልህ እናንተ አላችሁ። እኔ እኮ አሁን 100 ሚሊዮን ባገኝ እኮ ቀዳዳዬ ብዙ ነው። ይኸው እዚህ ጋር ሁለት ቀዳዳ ይኸው እንዲህ ቢል በጠዋት መጥቶ
ኧረ ምን 25 ነው የምጠይቅህ። ከዛ በላይ
ከመቶ ላይ
እቺን መቀስ አገላት አሹላ ከሰጡኝ
ሌላ
ገና ከሆኑ ጭቅጭቅ ተጀመረ።
አዎ፣
ባልመጣ ብር
ብር ለማትረፍ ርካሽ ሆስፒታል።
አሪፍ ነው።
ጨርሰናል አይደል? አዎ ጨርሰናል። ይኸው ምንድን ነው እንዴ? እንዴ ሙሉ ነው እንዴ? ቆረጥከው? ቆረጥ አላልከኝም እንዴ? እንዴ ጫፉ ነው። ጫፍ የለውም እኮ በጣም ትንሽ ነው። እሱ ራሱ ያንተ አይደለም፣ ለሞራል ነው የሰጠው። ቆይ ከዚህ በፊት ገርዘህ ታውቃለህ እንዴ? ሙሉ ነው እንዴ ቆረጥከው? ቆረጥ አላልከኝም እንዴ? እንዴ ጫፉ ነው። ጫፍ የለውም እኮ በጣም ትንሽ ነው። እሱ ራሱ ያንተ አይደለም፣ ለሞራል ነው የሰጠው። ቆይ ከዚህ በፊት ገርዘህ ታውቃለህ? አይ እንግዲህ ዶክተር እኮ ነኝ። ታውቃለህ ወይ? አላውቅም። ወይኔ አሁን እሺ ሚስቴ ምንድን ነው የምላት? አትጨናነቅ፣ ከዚህ በኋላ ሚስት አይኖረኝ። ሽንቴንስ እንዴ ልሸና ነው? ራቅ አድርገህ ይዘኸው ስቀልድ ነው፣ ቁም ነገር ስለሆነ ሳቅ ልጫር ብዬ ነው። ቁጢጥ ብለህ ሞክረዋ። ምን እንደ ሴቶቹ ተረጋጊ። ማን ነው ወንድሜ? በቃ ልጅም ላልወልድ ነው ማለት ነው። እንደሱማ አትበል፣ መውለድማ ትችላለህ። በምን ነው የምወልደው? ባዶ እኮ ነው። Used ማህፀን አለኝ፣ ትፈልጋለህ?
ይዝድባል።
በጣም እናቴ።
ደሴ ነው ያለው እሱ እና እዚህ ሆኖ ነው ማስታወቂያ የሚሰራው። ደሴ ነው ያለው።
እኮ ገበያ በለው
ነው። አይ አሁን ያለው ደሴ ነው። በቅርቡ አሁን የሚመጣ አይደለም። አዲስ አበባ
ይህን ሰውዬ ማስታወቂያ ያስጀመሩት እንደዚሁ ነበር።
በቅርቡ ስለማይመጣ እዚህ ሆኖ ነው የሚሰራው።
እዚሁ እኛ ሰጥቼ viral እንልክለታለን።
ግን
እንደዛ ነው የሚሆነው።
አንተ ባይስ ግን ማለት ነው እንዲህ እያየ ነው ፀጉር እንዳያስተክል የሌለ እየበረጋገደ ነው።
እሺ።
ደግሞ እርግጠኛ ሆኗል viral እንደሚሆን።
በቃ አዲስ አበባ መጥተህ ነው የሚሻለው፣ አለበለዚያ ካልሆነ በዚሁ ደውዬ ትሰራልናለህ ነው የሚለው። በቃ
አዲስ አበባ ትሄዳለህ እንዴ?
ኧረ የትም አልሄድም። ለዚህ ወጪው ራሱ ከዚህ ስትሄድ
ለምንድን ነው እንዲህ የሚጠላው?
ያውልህ መንቀሽቀሽ አይወድም።
አይ በቃ life ኡ ተመችቶታል።
በቃ እሱ አዎ ሰላሙ የሆነ የሚፈልጋትን የቀኑን ካገኘ ሌላ ነገር አይፈልግም። ግን እንደሚያወጣ አውቆታል።
እሱ ነው እንዴ አንተ significant money በአንዴ የሆነ ምንም ለእሱ እኮ ይሄ ስራ አይደለም።
ገብቶሃል አይደል?
ዝም ብሎ የሆነ ነገር አውርቶ 5,000 ብር 10,000 ብር ሲሰጡት በጣም ብዙ ብር ነው።
እንደ ድሮ ስራ ነው። በቃ viral እናወጣለን፣ ችግር የለውም።
አዲስ አበባ ትሄዳለህ እንዴ?
ኧረ የትም አልሄድም እኔ። ለዚህ ወጪው ራሱ ከዚህ ስትሄድ እዛ ድረስ ምን ወጪው ራሱ የትና የት ነው?
እንትን ሲል እንቀርጻለን። ላክልና እንትን ሲል እንቀርጻለን ሲያሰራ።
አዎ ከዛ አልሄድም። አያዋጣም።
ወጣ። ይህ ሰሞኑ ቪየትናም ምናምን እንትን ያለው ነው አይደል? ፎቅ ምናምን ሲገነጥል ነበር።
እንዴ ግን የሆነ ሰይጣን አይመስልም?
ይሪዳሽ እኔ እንዲህ ጭው አድርጎ እንደሚወስድ እንትን ሲሰና ሲገነጠ ይሄ ceiling ይሄ አሉሚኒየም cover ህንፃዎችን የሚሸፈንበት
እየላጠ እየወሰደ
ጆ ልኮልን በስመ አብ።
ከዛ እኮ የሚጠሩብህ ብር
እንዴ
አረፋ እኮ ነው።
እዚህ ውሰደኝ ስትል
እሱ ምክንያት በማድረግ አንድ ቢዝነስ
ይህ ሰውዬ እኮ ታውቃለህ ዘፋኝ እኮ ነው፣ ግን በቀልዱ ፈመሰ።
ማነው? ምን የሚል ዘፈን አለው?
እንትን ምንድን ነው እሱ? እኔ ይኸውልህ ዋናውን ዘፋኝ ሲተዋወቅ ዘፋኝ ተብሎ ነው የሚተዋወቀው፣
እየመጣ ነው።
ግን በሳክስ በጣም በቀልዱ ነው የሚታወቀው።
ልጀምር አስቤያለሁ። ያው በየሞባይል ቤቱ ይለጠፋል። አመት ባሉ ምክንያት በማድረግ የበሬና የበግ እንዲሁም የዶሮ ድምፅ memory ላይ እንጭናለን። እና ታዲያ ምን እናደርጋለን? አባት አንገዛ
ይሄ ቀልድ ግን እኮ የድሮ ነው። በጣም የድሮ።
ድምጻቸውን አትፈልግም። በእውነት የዓመት በዓል ሰሞን ከነጠላ
Even ሰይፉ ራሱ አዎ።
አልሳቅም።
አይ ሰይፉማ እንግዳ አድርጎ ከቀርብ ለምንም ነው እንትን የሚለው።
ነበረ ስትመጣ በጣም የተወደደና ዋጋ ያስደነገጠ ምንድን ነው?
ሁሉ ነው።
ፓስተሩ አላላሉም እንዴ?
ኧረ ባለፈው ዘፈነ
አለማየሁ
ኤርፖርት።
ፀጉር ቤት ገባ።
ኧረ ሰው ግን አንተ ዝም ብሎ ነው የሚያወራው።
ግን እኔ የምር መሰለኝ እዚህ ሲመጣ ደግሞ ሀሳቡን ቀይሮ እንጂ በጣም ከብዙ ሰው ነው የሰማሁት።
አዎ
10 ላይ 10 15 ላይ
ይሄ አስማን ነው።
ግርምዬና እንትን ጋር
ልጁ የአለማየሁ ልጅ።
ስጋ እንደነገርኩህ በግ በስል ቆዳ መልክ
አላረጀም።
አለማየሁ
አዎ
ኖርዌይ ያየ ስደት ካምፕ ውስጥ እያሉ ኢትዮጵያ ከተመችቶ ከመጣ እግዚአብሔር
እግዚአብሔር ማለት ትልቅ እኮ ነው አለማየሁ።
ስደት ካምፕ ውስጥ ነው እንዴ?
የስደት ካምፕ ውስጥ 19 ዓመት እግዚአብሔር።
ክለብ 15 ብር ይሸጣል። ጎሳዬና አሌክስ አዲስ አልበም ሰርተው የባንጋዲ ግቢ ሙሉ ሆኖ የዛ ጊዜ 15
እንደዛ ይሸጣል።
አሁን ነገሮች በጣም
በጣም ተወዷል። ብዙ ነገር።
ይሄ ነገር እኛ ጋር ብቻ የተከሰተ ነው ወይስ
እሱ ሁሉም ጋር እዛ የባሰ እዛ በዛ ከመጣ በዚህ ከመጣሁት እንደውም እዛ ይበልጣል። አንድ ዳቦ እስከ 500 ሊሆን ይችላል።
500 ብር የባሰ አለ። ሀገርን አትልቀቃባቸው።
እዛ እኮ ይከፍለዋል እኮ by the way እንደዚህ ኖርዌይ ምናምን ስካንዲኔቪያ ማለት ነው ከቤት የምትወጣበት ሰዓት ነው የሚታሰበው ታውቃለህ።
ማለት
አሁን ከስራ ስራ ስትሄድ ማለት ነው ከእንቅልፍ ስትነሳ ስራ ለመሄድ ከሱ ነው የሚጀምረው ቆጠራው።
ይመጣዋል እና እኔ አልመጣም ከመምጣት ዝም
ይሄ እኮ ነው ችግር።
እኮ ከኖርዌይ እኮ የሚያየን በስመ አብ።
ዝም በል።
ይከራከሩኛ አይደለም። ለምን አንተ ግዴታ ከኖርዌይ የሚመጣ ሰው ትፈልጋለህ? ምንድን ነው?
እውነትህን ነው። ግን ያው ኖርዌይ ከእንቅልፉ እንደነቃ ደስታው ነው።
ይሄ ኖርዌይ ነው።
ይመስላል።
እዚህ ጋር ያለው ምንድን ነው? ጭስ ኪሳቸው ለምን እንዴ?
ኪሳቸው ነው። ካርጎ ላይ
ይመቻቸው። እውነት እኔ በዚህ እድሜ እንደዚህ ደስተኛ ከሆንኩ ምንም
ሀበሻ አይደሉም።
ግን አበሻ መስሎኝ ነበር መጀመሪያ።
አልፈልግም
አሁን ራሱ እኛ እኮ አይደለንም፣
እኮ።
ሱዳን ምናምን ይመስሉኛል።
ወጣት እያለ አስበው። ይሄ የጦረው ልጅ አለ በጥሩ ሁኔታ እውነት
ሀሳብ እንዳይገባው አድርጎ
እና ደስ ብሎታል።
አንተ ግን በጣም እየፈጠነች ነው።
ወንድ ነው ሴት?
ሙድ እየያዘች ነው። ኧረ
ኧረ ሴት ነች።
ምንድን ነው
ልብ ሊሰሩ
ልክ ሲፈነዳ
ወደዚህ ነው እንጂ።
ያበዝ እሱ ይዞ ሲጋሮ ለመለኮስ ነው። ቅረብ ወደዚህ
አይ መከራ።
ግጠም ግጠሞ እያለችው
ወደዚህ ቅረብ።
እሱ አቀርብም እንዴ?
ፍቺ
ይሄን ነው የሚሰራው።
መድኃኒዓለም የእነዚህን የትዳር ህይወት አስበው
ምንድን ነው መጠ
እ
ልታለቅስ
ልታለቅስ ነው።
ግጠም እንጂ።
ሊያልቅ ነው አርችቱ።
አዎ
ጠጋ አደረጊው በቃ።
አይ አውቆ ነው የምር አውቆ። ሰው በዚህ ልክ ሊደንዝ አይችልም።
በእውነት አውቆ አይደለም።
እ
ይኸውልህ አበሻ እኔ እኮ ካሜራ እንዴት ደረጃ ላይ ታበራለህ?
ወደ ላይ መሄድ መሆኑ በእጃት እንጂ እረፍት
አሳዝንም።
ለምንድን ቆይ ምን ለማድረግ ፈልጋ ነው? በደህና እኮ ቆማ እየሄደች ነበር።
ደግሞ ያይች ላይ እኮ mood እየያዘችበት እኮ ነው። አንቺ ፋራ በላ።
ቲክቶክ ነዋ። እንዲህ ብላ እሷ ጀንተል ብላ ያቺ ተቀምጣ እየወጡ ሊያሳዩ እኮ ነው።
Okay
ህዝብ ሊያስጨንቁ እኮ ነው።
አይዞን ያጋጥማል።
አዎ።
አረ ደረሰ
አሁንም ቂጧን እንዳይዛት
አንተ ደግሞ ይሄ ነገር እኮ ይቆነጥጣል ታውቃለህ።
እኮ። አረ ብንጨርሰው አሪፍ ነበር።
እስቲ ቆነጠጥ ለማየት ነው።
ጋርዲዮላ እኮ ነው እ
አረ የምር አረ
ኧረ ዝም በል።
ይላል እንግዲህ።
አንቺስ አረ አይደለም ነው
ይሄ ቆይ ጋርዲዮላ አይደለም
ፊቱ ግን ይመስላል
አይደለም ይመስላል ግን
ሞዴል ነበር ወይ በለው እስቲ ጠይቀው። በህይወቱ modeling ሰርቷል ፔፕ ጋርዲዮላ
ጻፊ
የሚባለው እውነት ነው ወይ በለው። ጉግልን እንዳሰው ስታስጨንቅ የሚወራው ነገር ጉግል በለው።
That Pep Guardiola himself was a model. Back in the 90s, Pep Guardiola played Johan Cruyff.
አዎ ይኸውልህ።
In that time, he decided to be a quick model for a quick model ማለት የፈጠነ ማለት ነው።
Quick model
አንዴ ሌባ ከዛ ድጋሚ አልሰራም።
አትመለስም ሁላ።
አንተ ደግሞ ይሄ መልከኛ ነበረ። ያት ወዳት
ምንድን ነው ግን ደክሞት ነው የሚመስለው።
ግን የሰለቸ ይመስላል።
አልከፈሉትም እንዴ?
ውጭ ሀገር ኖራችሁ አበባዮሽ ለመጨፈር እየተዘጋጃችሁ ያላችሁ ሰዎች ማለት ነው። Especially እዚህ US ምናምን ውስጥ ከሆናችሁ አስገቡኝ፣ አጠቃሉኝ። ሳንቲም ቢይዝ ደስ ይለኛል። ማለት የሆያ ሆያው አልፎኛል። የአበባዮሹን አስገቡ። እንደዚህ እንኳን አይሆንም። ኑሮ እንደዚህ ሰርተን አንከፍለውም።
እንኳን የሆነች
ከሀበሻ ቤት ወደ ሀበሻ ቤት
ቁንጮ ነገር በቃ።
Thank you.
ለሙልሙል ትሆናለህ። ይኸው ይሄ ቆይ የእንስሳ ጥበቃ እንትኖች ይሄን እንትን ማለት የለባቸው።
ተጨነቀች። ግመሉ።
አንተ ላጭ በላቸው ነው ግመሉ።
ምን ያህላል በመድኃኒዓለም።
Okay ለመውረድ ነው።
ኧረ
አንተ እውነት
አንተ አይገርምም? እኛ እኔ ራሱ ማውቃት አለች መሲ።
መሲ በጣም ምግብ ቤት
ያ ምሳ እንበላ ነበር ድሮ።
አዎ መሲ ለእንትን ይሆናል።
አሁን ፈርሷል። እንትን ቦሌ እንትን
ፒያሳ ጋር ራሱ
አዎ ደግሞ ይጣፍጣል።
ፒያሳ ጋር እንትን ክትፎ ምናምን
አንተ እሱ መጣ፣ እሱ ጎመን በስጋ እሱ
የት ገባች? እስቲ የእንትን ዶሮ ማነቂያ እንዲ ወደ ላይ እጥፍ ብሎ ክትፎ ፍርፍር ያለበት ቤት የነበረው መሲ
መሲ ቲክቶከሮች ምናምን እኮ እንዴ አግኝተናል።
አለ ብዬ እከራከርልሃለሁ።
አለ ብሎ ይከራከር።
ታውቃለህ እኔ እኮ መሽሩም እንዴት ነው በሀሳቤ።
ፕላን እያደረግሽ ነው።
ውይ እንዴ
እኛ ቤት አለብን ይሄ ነገር by the way።
እንደዚህ
እስቲ በይ።
መቅደስ እና ያሬድ ሲቆሙ ትንሽ እንዲህ ይላል፣ እንዲህ ነገር አዎ፣
ወደኋላ እንደዚህ
አንተ ማለት ይሄ እኮ ማለት ትችላለህ መንካት ማለት ነው።
እንዲህ ነገር ይመጣል።
ትነካለህ ጉልበትህን፣ እጅህን፣ አይ እግርህን እንዲህ ትነካለህ።
ኧረ አልነካም። አይ እንዲህ ነገር ይሄ እጥፍ እኔ አልነካም።
እኔ እኮ አልነካም።
እሱ እኮ የአካል ብቃት እኮ ይጠይቃል።
እሱ stretch ማድረግ እኮ ነው። ይሄ እኮ እንዲህ እኮ ነው።
አዎ ይሄ እኮ እንዲህ ነው።
አይ እንዲህ ካልክ ትነካ ወደኋላ bend የምታደርግ ከሆነ ይቀርባል እኮ።
ይቀርባል፣ ጉዞ ጉዞ ይቀንስላል።
ያው መጣ አኩርፌ ምን የመሰለ እራት አልበላም።
ወዲህ እኔ ብዙ ጊዜ ፍሪጅ ላይ ተይዣለሁ።
ሌሊት
ግን ሳንጎዳጉድ የሚበላ ፍለጋ
የሌሊት ረሃብ እኮ ከባድ እኮ ነው።
እንዴ የማይበላ ነገር እኮ ነው የምበላው።
ትበላለህ።
እኔ ካሮት በልቼ አውቃለሁ። ተነስቼ ምንም የለም ፍሪጁ ስገባ ሆነ እሱ ራሱ ርቦታል።
ፈጀው ለወሬ ተገዛው።
የሚበላለሽ አለ።
ሰላም ነው።
እንዴት ነህ?
ማሳጅ ቤት ነው አይደል?
አዎ እዚህ ነው ማሳጅ።
ማሳጅ ፈልጌ ነበር።
ና ግባ።
ታዲያ የት አሉ ሴቶቹ? የሉም?
ሴቶቹ ምሳ ወጥተዋል። እኔ ማሽ አዎ እኔ ማሽ አዎ እኔ አልኩህ።
እኔ አንተ ወንድ ነኝ።
ና እነሻለሁ አልኩህ።
ምንድን ነው
የቱሪስት መስህብ እኮ ነው።
የተባለው የቀነሰበት
እኚህ የጠፉት ናቸው።
ይሄ በእናትህ ተቀብሎ የጠፋው ነው።
ተጫዋቹ እንደዚሁ እዛው ቀርቷል። የኪያር የሚያስገርመው ነገር ከቡድኑ ከተለየ በኋላ ማታ ከጠፋ በኋላ ተፈልጎ ተገኝቶ እንደገና ወደ ቡድኑ አመራሮች መጥቶ በዚህ ጨዋታ ኢትዮጵያ ቡና ስላሸነፈ እያንዳንዳቸው ተጫዋቾች 100,000,000 ብር ተሰጥቷቸዋልና ሽልማቱን ወስዷል። የገንዘብ ሽልማቱን ወስዶ ግን እንዲያውም እንደተነገረን ከሆነ የሚቀርበትን ምክንያት ያው ኢኮኖሚያዊ ነው ጥያቄው ለክለቡ አመራሮች ነግሮ እንደውም ማልቀሱ ነው የተሰማው። የሰማሁት ከነሰለሞን የሰማሁት አልቅሶ እንደነገራቸው እና እዛው እንደቀር ምንም ማድረግ አይችሉም። አስገድደው አስረው ሊያመጡት አይችሉም።
ግን ስማ አሁን ቡና እኮ ለዚህ ልጅ እንትን አውጥቷል፣ ብር አውጥቶ ነው የገዛው እና እንዴት
ምን እኔ እኮ ዛሬ ስሰማ ማለት ነው የክለብ አሰልጣኝ ሆኖ ማለት ነው 15 ሚሊዮን ብር ይከፈለዋል።
አዎ
ኧረ ዝም በል
እግዚአብሔር
በአመት ነው።
በአመት ወላ በአመት ወላ እኔ እንጃ በምን አዎ በአመት ነው የሚሆነው።
በአመትም ይሁን በ2 ዓመት ራሱ
1 ሚሊዮን ብር ነው የሚከፈል
አዎ ወየው በጣም ብዙ ነው። ጭስ እዚህ ሀገር
እዚህ ሀገር
ለእኛ ሀገር እግዚአብሔርን ኢትዮጵያ ውስጥ
መንግስት እኮ ነው የሚከፍለው።
ኧረ እባክህ
ማርያምን እንጭኒ ከነማን ምናምን አሰልጥኖ እኮ ነው።
ኧረ ላሽ አንተ ይመቻቸው።
ማነች ይቺ ጀንታለዋ?
ህንድ ፊልም እየሰሩ ነው።
ቫንዳም
Split እንትን ብሎ ድድ እያሰጣ ነበር።
ግን ይችላሉ።
የሚለከፍ ሴት እየፈለገ ነው split ሰርቶ።
ሂድ።
ያ የሞተ
Editing ግን ይምጣብኝ የሆነ የእንትን ይሄ South India
ሁሉም በረሩ።
ሁለቱ ሁለተኛው
እስካሁን እየሄዱ ነው።
ኧረ ሱቅ በደረቴ።
መርከብ በደረቴ ነው እንጂ።
ይላሽ።
ይሄ እኮ ሱፐር ማርኬት ነው ያለው።
አንተ ቬንዙዌላዎች ከኛ ጋር ናቸው እንዴ?
እየዞርክ ነው የምትገዛው።
ቆይ ስማ፣ ብትወስድበት ያያል።
አይ ሲቀል
አስባችሁታል? አራችሁ መጥቶ ሽንት ቤት ገብታችሁ ተጠቅማችሁ ከዛ በኋላ በጣም የምታፈቅሩት ልጅ ሽንት ቤት መጥቶ ሰው አለ ብሏችሁ አዎ አለ ብላችሁ ቆሙ እየጠበቃችሁ አራችሁን ዝፍዝፍ አድርጋችሁ ውሃ ልትደፉ ስትሉ ውሃ የለም።
ደግሞ አሁን ከዛ መታ ነው እርግጠኛ።
ያው ቢጃማው ምናምን ድሮኛ ግቢ እያለን የሽንት ቤት እንቀይር ነበር። ቲሸርቷ የእሱ ነው የሚመስለው።
እንዳይሸት
አዎ፣ ተቀምጠህ ስትወጣ እሱን ይዘው ነው የምትወጣው።
ይዘው
ተጠቅሞብህ ነው የምትወጣው ሽንት ቤት።
አዎ። እና እሱን ያደረገች ነው የምትመስለው። ምን ሆና ነው እንዴ?
ዝፍዝፍ አድርጋችሁት ምናምን detail
አራም
እንደ ደህና ነገር።
እሺ።
አንተ አንድ ወዳጄ ምን የመሰለ መነጽር እንደገዛልኝ የታየው ጠረኑ ያስታውቃል። ዛሬ ደግሞ ገበያም የለም።
የለም የለም።
እንዴት ዋላችሁ?
እንዴት ዋልሽ እህቴ?
ደህና ናችሁ?
ደህና ነሽ?
አለን።
አለን አለን።
አቤት እንደዚህ በወጣ
ተካፈሉት እሺ።
አንተ ደግሞ በስነ ስርዓት እንደው ቀልድ ትወዳለህ። ስንት ሰጠች? የምን ቀልድ ነው የምትወደው? አንተ አንድ ተተቸ
ሰውዬ ዘንድሮ መቀሸወኝ ነው እንዴ? ስንት
ሌብነት ጀመርክ እንዴ? ለአንተ አንድ ፈራ ያለችልህ
ከእኔ ጋር ጸብ ነው እንዴ መፍጠር ነው ሰውዬ? ትሰጠኛለህ አትሰጠኝም?
አንተ ከዛሬ ጀምሮ ከእኔ ጋር
ኧረ ለአንተ ጆሮ ግንድህን በገንድ መሰለኝ።
ታርፋለህ። የምታርፍ ከሆነ
ግማሹን ብታካፍል ወይ
አምጣው ብሬን አምጣ አምጣ።
ኧረ እነዚህ ልጆች ግን ይችላሉ።
ስማ የዛች ተንኮል ተካፈሉት።
ታቆማለህ
ሌባ እኮ ነው ካሜራውን ሊሸፍነው እ?
በጣም ተሸፍኗል። በጣም ፊቱ አልታየም።
አይ ካሜራው ማየት አለበት የቱ ጋር እንደሆነ።
እንዴ? ቆይ ስማ፣ አንተ የሚባል concept የለም እንዴ?
እኮ ቀላል።
ስማ normally ቢዘርፍ እንዲህ አይታይም ነበር።
እንደውም በጣም ቀረበው። ሲዩ
ሞራል ነው።
አንተ ሳትይ ሰክረው ነው አይደል?
አዋ ይሄ የስካር ሳቅ ነው ያስታውቃል። ሆነ ሚስቴ እንዲህ ደስተኛ እንድትሆን ነው የምፈልገው። እኔም በማግባቷ come on።
Successful የሆነ ትዳር
ቫይባቸው ገጥመዋል።
ባሳም
እውነት እውነትን ነው።
አይደል አንድ ሰርግ ዲባይ
እንደዚህ common የሚያደርግ ነገር ካለ ምን ትፈልጋለህ? ኧረ እኛ ራሱ
የት ነው? ድሬዳዋ ነው። ኧረ እንሂድ በእናታችሁ
አይ ነው። እንዴት አወቅ? ሽቲ ስላየ ሽቲ ስላየ።
እ? እና የአዲስ አበባ ይሆናል።
አይ አይ ሌላ ክፍለ ሀገር እኮ አለ ከአዲስ አበባና ከድሬዳዋ ውጭ ጭስ ጅጅጋ አለ፣ ሀረር አለ፣
በተአምር የአዲስ አበባ አይሆንም። ጅጅጋ እንደዚህ የለም።
ባህር ዳር አለ፣ መንኩሳ አለ።
ይህኔ መሬት ተንሸራቷል የሆነ ቦታ።
ይኸውላችሁ እንግዲህ የመጨረሻ ምኞቴ ከመሞቴ በፊት ሙዚየም መዝናናት ነው ብለኝ ይኸው አምጥቻታለሁ። ከመሞቷ በፊት ሙዚየም እያዝናናት ነው።
ሙዚየም ግን እኮ ውስጡ ነው።
ይኸውላችሁ
አዎ አንተ ይሄ ነው እኮ የሚመስላቸው ታውቃለህ። የተገነባው ውጭው ነው የሚመስለው።
ሙዚየም ደርሼ መጣሁ ነው የሚለው።
ውስጥ እኮ ስንት ታሪክ አለ።
ግቢ brother
መብላት አለ። ሁሉንም ዶሮች ደግሞ ዝንጥ ብላለች። የወጣባት ብር አይደለም ሙዚየም ሙዝም ያስጋብዛታል።
ረላሽ
ይህ ነገር እንዴት ነው
rhythm እኮ ነው አይደለ?
አዎ።
ግን ይከብዳል።
ግን ረገጠች እኮ የሆነ ቦታ ላይ እየረገጠ።
እንዴ? እሱ በጣም ፈታ ብሏላ።
አዎ ወንድ ነው እየረገጠ ነው።
ወንድ? አዎ ወንድ ነው እሱ።
ወንድ ነው።
Red Indian ኦች ናቸው።
አይ አሜሪካ ውስጥ ያሉት ሶስት የቀሩት
አዎ ይከፈላቸዋል እኮ ታውቃለህ።
ለምን ይህን ሰክተን ለምን አንሄድም? እዩ እኛ ደግሞ
እውነት እንመስላለን።
ላባውን።
አዎ
እንዲከፈለ
Wow
ትክክለኛ አሜሪካኖች እኮ እኚህ ናቸው።
ግን እንትን ፋኖስ ነው የሚመስለው ልጁ። ይሄ የፋኖስ ሬስቶራንት ውስጥ የለበሰው ነገር እንዳለ አለ እዚህ።
ኮተቱ።
ኧረ አጋዥ አልጋ
ኧረ በለው።
ኧረ እባክህ ቻይና ህይወትን እነሱ ቁጭ ብለው ለእናቅልል ብለው ነው።
እውነት። አይ ግን በጣም ነው ይሄ የሰው መጨረሻ ይሄ ነው።
አዎ
እዚህ ላይ ከሰነፍክ ምንድን ነው ራስን አታጠፋም እንዴ?
ያው ደግሞ ሁሉም ሰው እንዳንቺ እንዲሆን expect
ስንት የወገብ ህመም ያለበት አለ
እዚህ ላይ ገዛ ጋር
ስንት አለ መንቀሳቀስ እየፈለገ ማይንቀሳቀስ ጭስ ደገፍ የሚያደርግ መኖሩ ጥሩ ነው። እኔ
ይኸውልህ አፍሪካ።
ልሄድ
አዎ
አንተ ይሄ እኮ ምን ሞተር ነው እኮ አይደለ?
እንዴ ከታትፈዋል።
ማለት በዚህ ልሄድ እኮ ነው። ያ ሻንጣ
አንተ ደግሞ ሻንጣ የሚተርፍ መስሎታል።
አንተ ግን የምሩን ነው የምራችሁን ነው?
በእውነት
Now God save this one. He would have turned to a grilled barbecue meat within 5 minutes, turning the engine on. ግን እኮ አሁንም አልቀረለትም እኮ barbecue መሆኑ።
ሲጀመር እንዴት ገባ?
እኔ እውነትህን ነው አልቀረለት ይዘዋል ሊገቡ ነው።
ሰከም ሰከም ይላል።
ይህን እኮ ተሰናብቷል ቤተሰብ
አዎ በሉ እንግዲህ።
እ?
ዓለም ትሽከረከራለች ከተባለ እኛ ለምን አሁን እስካሁን ኢትዮጵያ ውስጥ ሆነ?
እኛማ ኢትዮጵያዊ ኢትዮጵያዊነት ስለምንችል በቃ የዜግነታችን ኢትዮጵያ ኢትዮጵያዊ ማድረግና ስለምንፈልግ ነው። ግን በወሬ አይደለም በተግባር ነው እንጂ ኢትዮጵያ ኢትዮጵያዊውን ነገር ኢትዮጵያዊነታችንን መግለጽ ያለብን በስራ ነው እንጂ በሌላ ወይም
ምንድን ነው የጠየቃት?
ግን እየጠየቃት ምንድን ነው?
እሱ እኮ ለ joke እኮ ነው። አይ ኢትዮጵያዊነት እኮ ሲጀመር ሉዓላዊነት
ፖለቲካ አረገችው።
ኢትዮጵያዊነት ስለምንችል በቃ የዜግነታችን ኢትዮጵያ ኢትዮጵያዊ ማድረግና ስለምንፈልግ ነው። ግን በወሬ አይደለም በተግባር ነው እንጂ ኢትዮጵያ ኢትዮጵያዊውን ነገር ኢትዮጵያዊነታችንን መግለጽ ያለብን በስራ ነው እንጂ በሌላ ወይንም በወሬ አይደለም ልል ፈልጌ ነው።
አታሽቃብጥ እኮ አንዳንዴ።
ያው እንደምናውቀው እንግዲህ አዲስ አበባ የጅቡቲ ዋና መዲና ሆና ተመርጣለች እና
አንተ ግን የሚያይበት መንገድ ያናዳል።
ደስ ይላል። ግን ያን ያክል ኢትዮጵያዊነታችንን ምንም ያን ያክል sense የሚሰጥ ነገር ምንም አላየሁም እስካሁን።
ምን ጠቀሜታ አለው?
ብዙ ጥቅም አለው።
ለእኛ ለወጣቶች ምንም ነገር ምንም ጥቅም ያለው ስራ ምንም ነገር ምንም advantage አላየሁም በዚህ ዙሪያ ማለት ነው።
ዓለም ትዞራለች እና ዓለም ለምንድን ነው የምትዞረው?
ስንማር ድሮ ማለት ነው። አዎ፣ አሁን ግን የአሁኑ መሽከርከር ግን በጣም ከባዱ
እኛ ሀገር ግን ችግሩ ምን እንደሆነ ታውቃለህ? ወጥተህ interview ስታደርግ ኢትዮጵያ ምን ያህል ዶማ እንደሆነች ነው ማሳየት የሚፈልጉት ሚዲያዎች። እግዚአብሔርን የሆነ እንትን የለውም እ?
ለማላገጥ ነው ለማላገጥ እኮ ነው።
አዎ እነሱ እኮ ለማለ ትክክለኛ አሁን እኮ ትክክለኛ ከመለስክ እኮ ያቀርቡ።
አያቀርቡም።
ነገር ነው እየተሽከረከረ ያለው።
ሲሽከረከር
Edit ተደርጎ።
ሲጀመር እሱን ራሱ ማለት ነው የሆነ detail ብትጠይቀው እኮ አያውቅም ጋዜጠኛው ራሱ።
አዎ።
መሬቱ ቢዞር ኖሮ።
እኛ እንድንዞር አልተፈቀደም። ያው መሬት እንድትዞር።
ይፈልጋሉ ግን እነዚህ ሰዎች እንዲለቀቅ።
ግን ይሄ እኮ የቲክቶክ content እኮ ነው አይደል?
እንትን እኮ ይብሳሉ እኮ ጭስ እንትን trend እኮ እንትን እኔ በጣም የገረመኝ ማለት ነው ትዝ ይልሃል መቅዲ የድሮ ዘፈኖችን እያስመሰለች ትሰራ የለ ኢቢኤስ ላይ እንደዛ ሰርተዋየሁ
ቲክቶከሮች የሚሰሩት ነው ይሄ። አዎ አዎ።
አዎ
በራሳቸው እንትን
ለባብሰው ምናምን ማለት ነው። መቅዲ ትዝ ይልሃል የነ አበባ ደሳለኝ ምናምን እንደዛ እሱን መስራት ጀመሩ እንደዛ በይ
አዎ አዎ አዎ።
ያኔ እንትና እያለ ምናምን ተስፋ እያለ ነው።
ኧረ አሁን አሁን በቅርብ እግዚአብሔር
ኧረ እባክህ
አንተ ተርዚና ይዞ ነው። አዎ አንተ
ይሄ ነው እንዴ ሙሽራው? እሷም ይዛለች።
አንተ እሷም ይዛለች።
የት ነው በእናትህ? እንዴ ደግሞ ከሚዜው ጋር ይያያዛል።
ወርቅ ነው።
አይ ደስ ይላል። በሉ እንግዲህ ሰዎች አርጉት ፈካ ፈካ፣ ሀሳብ ጭንቁን እርሱ በደስታ ዛሬ እንኳ ይቅር ሰዎች
አርጉት። እንግዲህ
ትገባለህ እንደ ገና ለገና mood ውስጥ ገባ ብለህ ኧረ ፍሬሽ ኧረ ያጭስ ይመቻችሁ።
እናስመሰግናለን። ኧረ እኔ ራሴ ኪሳራ brother፣ እንዴት እንዲህ አይነት ነገር።
ቻው።